አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም ዕዳ የሌለበት ልጅ፣ በምህረትና በቸርነት በበጎነትና በፍቅር እግዚአብሔርን በመምሰል የማደግ ህይወት ላይ እግዚአብሔር ያተኩራል። ማናችንም እንድናድግ ይፈልጋል። እግዚአብሔር ከእያንዳንዳችን ማደግን ይጠብቃል። ማደግ ደግሞ የሚመጣው እንዲሁ በእንትን አይመጣም። መንፈሳዊ ሰው በመሆን አይመጣም። ማደግ ከልቤ እነግራችኋለሁ። ምድር ላይ ስትኖር እየኖርክበት ባለው ነገር ላይ እግዚአብሔር እየተናገረክ ባለው ነገር ላይ እያስተማረክ ነው። ለዓላማ ተፈጥረሃል። ለተፈጠርክበት ዓላማ ደግሞ መኖር ያንተ ድርሻ ነው። ዓላማዬን አላቅም ካልክ ደግሞ ዓላማህን መፈለግም አሁንም ያንተ ድርሻ ነው። ዓላማክ በእጅክ ላይ ነው ያለው። ዓላማህን እንዴት ነው ይዘክ መሮጥ የምትችለው? ዓላማህን እንዴት አድርገህ ነው መውጣት የምትችለው? በዚህ ዓላማ ላይ ትልቁን ነገር እንድትጫወት እፈልጋለሁ። በዚህ ዓላማ ውስጥ እስካልገባህ ድረስ መድረስ አትችልም፣ መሄድ አትችልም፣ መቆም አትችልም፣ ወይም ደግሞ እንደዚህና እንደዛ መሆን አትችልም። ስለዚህም ዓላማህን ማስፈጸም ወይንም ደግሞ ከዓላማ ጋር መያያዝ ያንተ ድርሻ ነው። አንተ መሆን የምትፈልጋቸው ነገሮች ሁሉ የተጻፉት እኔ እነግርሃለሁ። የተጻፉትም ወይም ያሉት ነገሮች በሙሉ በአንተ በዓላማ ውስጥ እግዚአብሔር ያስቀመጠው ነው። ስለዚህም ያንን መፈልጎ ደግሞ የመኖር ወይም ደግሞ ያለመኖር ያንተ ድርሻ ነው። እንግዲያውስ አንድ ነገር ላውራ። አሁን እያወራው ያለው ዓላማክ በአእምሮ ውስጥ ነው ያለው ማለት ነው። ዓላማክ በአእምሮ ውስጥ ስለሆነ ያለው በዓላማክ ውስጥ ላይ እንድትገኝ ወይም በዛ ነገር ላይ ፍሬ እንድታፈራ እግዚአብሔር ምንም እንኳን ቢፈልግ ዛሬ የፈለገበትን ነገር እንኳን አውቀህ መሮጥ እስካልቻልክ ድረስ ከጨዋታ የወጣክ ሰው ነው የምትሆነው። ከጨዋታ የወጣክ ሰው ከሆንክ ደግሞ ደግሜ እነግርሃለሁ ከዚህ ዓለም ለቀሃል። ይህን ዓለም ከለቀቅከው ደግሞ የዚህ ዓለም እንግዳ ሆነህ ነው የምትኖረው። ይሄ ማለት ምን ማለት ነው? ብዙ ነገር አይገባህም። ለመኖር እዚህ ዓለም ላይ መስራት፣ ማድረግ፣ መፈጸም ኃላፊነት ተሰጥቶሃል። ያንን ነገር ሳትፈጽም ትወጣለህ፣ ለማኝ ትሆናለህ። ብዙ ሰዎችን እንደምታያቸው መንፈሳዊ ሰው ስትሆን የለማኝነት ህይወትን ነው የሚያስቡት። ገና ወደ መንፈስ ዓለም ስትመጣ የጠፋክ ተራ የሆንክ ምናምንቴ የሆንክ ሰው ነው የምትመስላቸው። ምክንያቱም trend ኡ፣ አስተሳሰቡ፣ አካሄዱ የተማርነው ከዚህ ቀደም ያለው ከኛ ያወቅነው ነገር ወይም ደግሞ ቤተሰቦቻችን ወይም አባቶቻችን ያስተማሩን ነገር መንፈሳዊ ሰው ስትሆን ለማኝ መሆን ነው። ወይ የቆሎ ተማሪ ሆነ እየለመንክ የምትኖረው። ያንን ነው ያስተማሩክ፣ ያንን ነው ያየኸው፣ ያንን ነው የተማርከው። ከነኚህ ሰዎች ውጣ ብያለሁ። ከነኚህ ሰዎች ካልወጣ ምንም መንፈሳዊ ሰው ብትሆን በህይወት ውስጥ ከክፉ ነገር የራክ ሰው አትሆንም። እንኪያስ እንደዚህ ብዬ ከተናገርኩ ዛሬ የማየውን ነገር ወይም የሰማሁትን ነገር ወይም ደግሞ ከእግዚአብሔር ያወቅኩትን ነገር ላሳውቅ እወዳለሁ። አእምሮክ ማለፍ ስላለበት የስኬት መንገዱ ደግሜ እላለሁ፣ የስኬት መንገዱ አእምሮህን አንዱ ማሰልጠኑ ነው። ትልቁ ሚና ይጫወታል። እግዚአብሔር ምንም እንኳን ለመንፈስህ ቢያወራ፣ ነገር ግን ለአእምሮክ ደግሞ ግብዓት የሚሆኑ ነገሮችን ያስቀምጦልሃል። በአእምሮክ በማሰብ ነው ብዙ ነገሮችን የምትሰራው። መጽሐፍ ቅዱስ አእምሮህን ጥለክ መርከብ ያለ መሪ እንደሚጓዝ እንዳትሄድ ብሎሃል። ወይም ደግሞ የዚህ ዓለም ሰዎች የሚሄዱበትን መንገዶችን ጥበቡን፣ ማስተዋሉን እስካልሄድክ ድረስ እነኚህ ሰዎች ይገሉሃል። ምንም መንፈሳዊ ብትሆን ይገሉሃል፣ ያጠፉሃል፣ ይንቁሃል፣ ከዚህ ዓለም ከጨዋታ ያስወጡሃል። ስንት መልካም የሆኑ መንፈሳዊ ሰዎች አሉ። ነገር ግን ከዚህ ዓለም ላይ ካለማወቃቸው የተነሳ ተራ ሰዎች ሆነዋል። እግዚአብሔር ወደ smart ሆነህ እንድትገኝ ነው።
ተመልከት፣ መጽሐፍ ቅዱሱ የጌታ መንፈስ ያለባቸው ሰዎች መጽሐፍን የሚያጠኑ የነበሩ እንደነ ዳንኤል አይነት፣ እንደነ ሚሳቅ አብደናጎ አይነት፣ እንደነ ዮሴፍ አይነት ተመልከት። ጥበባቸው ዓለምን የሚገዛ፣ ጥበባቸው ሌላ ዓለምን ሁሉ ያስከነዳ፣ የሌላ ትውልዶችን ሁሉ በትውልድ ትውልድ አልፎ እየመጣ ዛሬ የምትመለከተውን የግብፅን ፒራሚድ የሰራ፣ ዛሬ የምትመለከተውን ዛሬ እንደ ትንግርት ሆኖ የሚታየውን ሁሉ ያደረገ እነኚህ ሰዎች ናቸው ተብሎ ይነገራል። እንግዲያውስ እኔ ዛሬ እነግርሃለሁ እንደነ ሙሴ አይነት በጥበብ የተሞላ ሰዎች እግዚአብሔር ምንም እንኳን የዚህ ዓለምን ጥበብ የሚያስከነዳ እውቀት ቢሆን በአእምሮክ ላይ ያንን ፈሰስ አድርጎ ነው። አእምሮክ ወደዛ ነገር ውስጥ መግባት ያስፈልገዋል። ስለዚህ ክርስቲያን ይማር ዘንድ ያስፈልገዋል። ክርስቲያን ያውቅ ዘንድ ያስፈልገዋል። ክርስቲያን ስፍራ መያዝ ያለበት እንዳለበት ማወቅ አለበት ብዬ አስባለሁ። ነገር ግን የለም እኛ ሀገራችን በሰማይ ነው፣ አገራችን ስንሄድ ነው የምናርፈው፣ አገራችን ነው እንደዚህ እያለ የውሸት ጭንቅላትን እያታለልክ አትኑር። ያ አይጠቅምም። እንደዛ የመጡ ሰዎች ዛሬ የሆኑት ነገር ቢኖር የሰው ደጃፍ ላይ የሀብታም እረኛ ነው የሆኑት። የሀብታም በቃ ሀብታሞች ጋራ ቂጥቂጣቸው ስር እየዞሩ መጓዝ ነው። የሚያሳፍረው ነገር እግዚአብሔር ያላለህን ሁሉ መናገር ትጀምራል። እግዚአብሔር ያላለህን ሁሉ ማውራት ትጀምራል። እግዚአብሔር ያልጻፈልህን ሁሉ መጻፍ ትጀምራለህ። ያሳዝናል። ይሄ ሁሉ ከየት የመጣ ነው? አእምሮክ እኮ ነው። አእምሮህን ብታሳድገው፣ አእምሮህን ወደ ላይ ከፍ ብታረገው፣ ከፍ ብለህ ከነሱ ትታያለህ። ከፍ ብለህ ከነሱ ትበልጣለህ። እነሱ አንተን ይከተላሉ እንጂ አንተ እነሱን አትከተልም። ተመልከት፣ የሚያሳዝን ነገር ነው ዛሬ የምትመለከተው። ብዙ የምትመለከታቸው አገልጋዮች የፈለገው አይነት ይሁን፣ ፓስተር ይሁን፣ ወንጌላዊ ይሁን፣ ነቢይ ይሁን፣ apostle ይሁን፣ ከበደ ይሁን፣ አየለ ይሁን፣ የምትመለከታቸው የሀብታም አሽከር ሆነው ነው የምታያቸው። የሀብታም አሸርዳጅ ሆኖ ነው የምታያቸው። ለምን ሆኖ? ለምን ድሃው ቤት ሄደው ጥበባቸውን ለምን አልገለጡም? ድሃ ቤት ሄደው ለምን አልተናገሩም? ድሃ ቤት ሄደው ለምን ትንቢታቸውን ኃይላቸውን ለምን አልገለጡም? ማን ነው እስቲ አስታውሶ ድሃን ጎብኘኝ ብሎኛል ብሎ የሚሄድ አገልጋይ? ሙዛላ ካቲኔ ኬትያ እውነት እናውራ። እኔ ዳንኤል እውነትን በማውራት ነው የምኖረው። ከልቤ ልንገርክ፣ ህይወትህን የሚለውጥ ነገር ላውራ። አገልጋይ የሆንክ በደም ስማኝ። ዛሬ አእምሮህን መለወጥ እንዳለብህ የተጠራው እንደውም ድሆችን ወደ ብልጽግና ታመጣ ዘንድ ለድሆች ወንጌል ይሰበካል ነው ያለው። ያ መንገድ መስበክ ያልቻልክበት ምክንያት አንተ ራስህ ድሃ ስለሆንክ ነው። አንተ ራስህ የአእምሮ ድሃ ስለሆንክ ነው። አንተ ራስህ በአእምሮ መጥቀ ስላልሄድክ ነው። በመንፈስማ ሀብታም ሆነሃል። ነገር ግን በጣም የሚገርመው ምድር ላይ ግን በረከት የተባለው ነገር ስለ መንቀሳቀስ ስላልቻልክ የሀብታሞች አሽከር ሆነሃል። የሀብታሞች እንደፈለጉ የሚጠርጉ፣ የሚያዙ፣ የሚያስገቡ፣ የሚያስወጡ ሆነሃል። እውነት እነግርሃለሁ፣ ይሄ የሆነው ከምን የተነሳ ይመስላል? ከአእምሮክ የተነሳ ነው። አእምሮህን ብታሰለጥነው፣ አእምሮህን ከፍ ብታረገው፣ አእምሮህን ወደሚቀጥለው ምጡቅ ብታረገው፣ እነኚህ ያሉክ ሰዎች በሙሉ ልትነግራቸው የሚገባ ነገር እግዚአብሔር በውስጡ ያስቀምጥ ነበረ። አንተ ያልገባህበትን ነገር እንዴት ሌሎችን ማስገባት ትችላለህ? አንተ ያላየኸውን ነገር እንዴት ሌሎችን ማሳየት ትችላለህ? አንተ ያልሮጥክበትን track እንዴት አድርገህ ሌሎችን ማሮጥ ትችላለህ? ችግሩ ይሄ ነው። ደግሜ እላለሁ፣ ችግሩ ይሄ ነው። ችግሩ አእምሮ ጋር ማሰልጠን ስላልቻልክ ነው። አንተ የተማርክ ሰው ብትሆን ሌሎችን ታስተምራለህ። አንተ ያወቅክ ሰው ብትሆን ያንን ነው የምታደርገው። አንተ እዛው እታች ሆነ ካለክ አንተ የምታስተምረው የምታሳያቸውም እታች የሆነ ነገር ነው። ምን ይጠቅማል? ምን ያደርጋል? ዋናው ጌታ ብቻ ነው። እግዚአብሔር እንደውም የተማረ ነገር አይፈልግም፣ ያወቀ ነገር አይፈልግም፣ ወይም የመጠቀ ነገር አይፈልግም። እግዚአብሔር የሚፈልገው በብዙ የወረደ በጥቂት የሆነ እሷን ነው የሚፈልገው። አየህ፣ ጭንቅላትህ ጥቂት ነው፣ የወረደ ነው። የወረደ ማንነት ስለያዝክ በወረደ ነገር ላይ ሰዎችን ማስገባት ትፈልጋለህ። በጣም የሚያሳዝነው ነገር እነሱንም አውርደህ ታስቀምጣለህ። እንዲህ ብዬ ላሳየክ፣ በጣም የሚደንቅ ነው። በህይወቴ ውስጥ የተማርኩት ነው። ልክ እዚህ ሀገር በገባው አንድ ወር በነበረ ጊዜ የዛሬ 6 ዓመት ማለት ነው። እንዲህ ሆነ። ማብሮቫ ትሬስፔጄ ለባይ በደንብ አስተዋይ ሰው ስማኝ። በዚህ ሰዓት ላይ አስተዋይ የሆንክ ሰው እንድታውቅ እፈልጋለሁ። ምን አይነት ሰው ነው መሆን የምትፈልገው? ይሄኛው የሆነው ነገር ልጅቷ አዲስ አበባ ዩኒቨርሲቲ lecturer ናት፣ ዩኒቨርሲቲ አስተማሪ ናት። ማግባት እንዳላገባች ያውቃል። የሚያስተምራት ሰውዬ ያው ምናምን ነው። ስለዚህ እሱ ደግሞ የነገራትን ተመልከቱ።
እግዚአብሔር በቅርቡ ታገቢያለሽ ይለኛል። የምታገቢው እንዳትንቂው ይልሻል። መጋደጋደጋድጋ እንዳትንቂው ይልሻል። ምክንያቱም ከናቅሽው እግዚአብሔር ይጥልሻል፣ ያዋርድሻል፣ በቁስል ይመታሻል፣ በምናምን እያለ አወራት። ልጅቷ ማንም ይሁን እግዚአብሔር ሆይ ማንም ይሁን ማንም ይሁን ብቻ እቀበላለሁ አለች። ከዛ በኋላ ዘመዱን ከገጠር አርባ ጉጎ፣ አርባ ኒኒ፣ አርባ ዲዲ፣ አርባ ጋንጋ ጉጉ ከተባለ ወረዳ አመጣችው። ልጁ ጫማ አድርጎ አያውቅም እንኳን። ስለዚህ ወደዚህ ምድር መጣ። የእሱ ለካ የዘመዱ ዘመድ ነው። ከዛ እንዲህ አላት፣ ማግራጋዳሳጋይ አትንቂውም ያልኩሽ ይሄ ነው ይልሻል። ይታያችሁ አዲስ አበባ ዩኒቨርሲቲ lecturer የሆነች፣ 6 ኪሎ ላይ lecturer ሆና ያለች ሴትዮ፣ በጣም የሚገርመው ውሎዋ ድፍን ከሆነ ሰው ጋር ስለሆነ እሷም ጭንቅላቷ የተማረችውን ጥላ እግዚአብሔር ነው ያለው ብላ ድፍን ሆና ተቀምጣ፣ የሚደንቀው ነገር እግዚአብሔር ሆይ ከሰጠኸኝ ነገር በቁስል ከምመታ በምናምን ከምሆን እኔ ተቀብያለሁ ብላ ተቀበለች። ከዛ ጥቂት ሆነ እሱ ወንድሜ፣ እሷ ዩኒቨርሲቲ graduate አርግ እንትን lecturer ናት። እዛ አስተምራ ስትወጣ እዛ ሊስትሮቹ ጋር ቁጭ ብሎ የሚደንቀው ነገር ሸንኮራ እየጋጠ ይጠብቃታል። እንዴት ነው የምትሄደው? እንዴት ነው ከዚህ ሰው ጋር የምትኖረው? እንዴት ነው? አየህ፣ ድፍን ስትሆን፣ ድፍን ከሆኑ ሰዎች ጋር ስትውል አንተው ራስህ የተማርከውን ነገር ድፍን ሆኖብህ መጨረሻ ያው ድንች ነው የሚሆነው ጭንቅላትህ። እንግዲያውስ በደንብ ተመልከተው። አእምሮ ምን ያህል መንፈሳዊ ሰው ሆነ እንኳን ጥለኸው እንደምትጓዝ ውሎክ ማንነትን ይመሰክራልና። እንግዲያውስ አስተዋይ በደንብ ስማኝ። እኔ ምነግርህ በሕያው በእግዚአብሔር ፊት የማንንም ጥላቻ ወይ ምናምን ኖሮኝ አይደለም። እውነቱን እነግርሃለሁ። መስተካከል ያለብህን ትስተካከል ዘንድ ይገባሃልና ድንች የሆነ አስተሳሰብህን አውጣ። ምንም በቃ ጭንቅላትህ ለድንች አይነት ተቀምጦ እንዲሆን አልፈለግም። የምትፈለግም በዛ መልክ አይደለም። አስበህ የሆነ ነገር እንድታመጣ ነው። እግዚአብሔር ይህን አእምሮ የፈጠረው እንድታስብ ነው። ስለዚህም ምንም የመንፈስ ሰው ብትሆን የሚያስብ ጭንቅላት ያዝ። አስተምር ራስህን፣ ለውጥ ራስህን፣ ቀይር ራስህን። እግዚአብሔር በዚህ ነገር ላይ ይርዳክ። Stay you're blessed. God bless you. I love you so much.